በአካባቢያቸው እየተፈጸመ ባለው ዘረፋና እገታ መማረራቸውን የደቡብ ጎንደር ዞን ነዋሪዎች ተናገሩ። ችግሩን ለማስቆም የተለያዩ ተግባራትን እየሰራ መሆኑን የገለጸው የዞኑ አስተዳደር የጸጥታና መምሪያ ህብረተሰቡ በባለቤትነት ስሜት ሊተባበር እንደሚገባም አሳስቧል። ጌታቸው ገደፋው።
በአማራ ክልል ከተፈጠረው የጸጥታ ችግር ጋር ተያይዞ በአካባቢያቸው እየተፈጸመ ባለው የንጹሐን ግድያ፣ እገታና ዘረፋ መማረራቸውን የደቡብ ጎንደር ዞን የተለያዩ ወረዳ ነዋሪዎች ተናግረዋል። ነጋዴው ተንቀሳቅሶ እንዳይነግድ፣ የመንግስት ሰራተኛው ተንቀሳቅሶ እንዳይሰራና አርሶ አደሩ በነጻነት አርሶ እንዳያመርት ተደርጓል ይላሉ ከአሚኮ ጋር በስልክ ቆይታ ያደረጉት የአካባቢው ነዋሪዎች።
በተለይ በሾፌር ላይ ነው እገታው፣ ሾፌር ላይ ነው እየተሰቃየ ነው። የመንግስት ሰራተኛ ይታገዳል፣ ባለሀብት ይታገዳል። ህብረተሰቡ አሁንም እያማረረ ነው። ተዘረፍነ ድረስ ገበሬው ራሱ መሮታል። እንኳንስ የመንግስት ሰራተኛውና ነጋዴው ገበሬው ራሱ ዛሬ መሮታልኝ።
እዚያ ተሳፋሪውንም ስልክ በመቀማት ያለውን ብር በመሟጠጥ አጠቃላይ የተፈጠረው ችግር በጣም ህዝቡን ያማረረ፣ ህዝቡም አሁን የመንግስት ያለ መንግስት ይድረስልን።
ህዝቡን በመዝረፍ በአቋራጭ መክበር የሚፈልጉ አካላት ህዝቡን እያማረሩ በመሆኑ ከድርጊታቸው ሊታቀቡ ይገባል ሲሉም ጠይቀዋል። አስተያየት ሰጪዎቹ ችግሩን ለመከላከል መንግስት ልዩ ትኩረት ሰጥቶ ሊሰራ ይገባል የሚሉት አስተያየት ሰጪዎቹ ከጸጥታ ኃይሉ ጋር ተቀናጅተው ድርጊቱን ለመከላከል እንደሚሰሩም ተናግረዋል።
እኛ የምናውቀው ሰው ሰርቶ ተለውጦ ማህበረሰቡን እንደ ባህላችንም ቢሆን አብሮ መብላት፣ አብሮ መጠጣት፣ መተጋገዝ እንጂ እንዲህ አይነት ጅብነት፣ እንዲህ አይነት ጅብ በቃ በሰው ገንዘብ ለመክበር
የምንፈልግ ከመንግስት አሁን ተሎ ደርሶ ተከታታይ የሆነ ኦፕሬሽን ተሰርቶ ከዛ የህዝቡ ውይይት ሲደረግ ነው የምንጠብቀው። ይሄን ነው።
አካባቢው ላይ እየተፈጸመ ያለውን ዘረፋና እገታ ለማስቆም ዘርፈ ብዙ ተግባራት በመሰራት ላይ መሆናቸውን የደቡብ ጎንደር ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ጌትነት በዛ ተናግረዋል። ችግሩን ሙሉ በሙሉ ለማስቆም የተጀመሩ ህግ የማስከበር ተግባራት ተጠናክረው ይቀጥላሉም ነው ያሉት። ህዝቡ በባለቤትነት ስሜት ችግሩን ለማስቆም መተባበር ይኖርበታል ሲሉም አሳስበዋል።
አሁን አንጻራዊ ሰላም ላይ እንገኛለን። ቢሆንም ግን አሁን እንደኛ ዞን፣ እንደ ደቡብ ጎንደር ዞን ከሌላው ቦታ በተለየ ምክንያት የተቸገርነውና ሙሉ በሙሉ ማስቆም ያቃተን ይሄ እገታ የሚባል፣ መንገድ ላይ ያስቆሞ ዘረፋ የሚባል፣ ቀረጥ መቅረጥ። በቀጣይ አሁን ማህበረሰቡማ የሚዘረፈው የሱ ቤተሰብ ነው። ሰላም ሲያጣ እያየው ነው አሁን ምን ችግር ውስጥ እንዳለ። ስለዚህ የኔነት ስሜት ሊሰማው ይገባል። ሰላሙ የኔ ነው፣ መስመሩም የኔ ነው፣ የሚዘረፈው ማህበረሰብም የኔ ነው፣ ንብረቱም የኔ ነውና ሌባ መቆም አለበት፣ ሌባን ተባብረን ማስቆም አለብን ብሎ አንደኛ ዘራፊዎችን ማጋለጥ አለባቸው፣ ማስቆም አለባቸው። ካልሆነ ደግሞ መታገል አለባቸው። ማህበረሰቡ በዚህ መንገድ መተባበር አለበት።